አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ማክሰኞ ሰኔ 11 ቀን 1983 ዓ.ም. በኢትዮጵያ የወደፊት ዕጣ ላይ ለመምከር በአሜሪካ መንግሥት ምክር ቤት ስር ባለው የአፍሪካ ጉዳዮች ንዑስ ኮሚቴ የተዘጋጀ ውይይት በራይበርን ሃውስ Office Building ቁጥር 2172 ውስጥ እየተካሄደ ነበር። በዚህ ውይይት ላይ ኸርማን ኮሆን አሜሪካ አማጺ ያለችውን ኃይል እንዴት ወደ ከተማ አስገብታ ሥልጣን ላይ እንዳበቃች አንድ ሳይሰስቱ ምስጢሩን ቀደም ሲል ባቀረብናቸው ተከታታይ ታሪኮች ማቅረባችን ይታወሳል። እዚህ በኢትዮጵያ የወደፊት ዕጣ ላይ በተደረገው ውይይት ላይ የታደሙት አምስት ኢትዮጵያውያንና ኤርትራውያንም ስሜታቸውን ያላቸውን ለመግለጽ ወደ አዳራሹ ገቡ። በአዳራሹ እንደገቡም ሚስተር ደማሊ ቦታ ቦታቸውን እንደያዙ ካረጋገጡ በኋላ እንዲናገሩ ዕድል ሰጧቸው። በመጀመሪያም ፕሮፌሰር መስፍን ወልደ ማርያም የተሰማቸውን ስሜት ገለጹ። እርሳቸውን ተከትለው አቶ አሰፋ አብርሃ እርሳቸውም ያዩትን የተገነዘቡትን ተናገሩ። በመቀጠል አቶ ዮናስ ደሬሳ ይሆናል ያሉትን ተናገሩ። በዕለቱ እንዲሁም በታሪክ የሚታወሰውን ንግግር ያደረጉት ኮሎኔል ጎሹ ወልዴ ነበሩ። ኮሎኔል ጎሹ ወልዴ የተሰማቸውን ስሜት ተናግረው ከጨረሱ በኋላ እማኞቹ ድምፅ እንዲሰጡ የመጨረሻው ተናጋሪ በርሄ ሀብተ ጊዮርጊስ እንዲናገሩ ዕድል ተሰጣቸው። ሚስተር ደማሌም እንዲህ አሉ። አሁን ቤቱ ድምፅ ይሰጥበታል። ቀጥሎም ለመጨረሻው እማኝ ዕድል እሰጣለሁ ብለው አቶ በርሄ ሀብተ ጊዮርጊስ እንዲናገሩ ፈቀዱላቸው። እርሳቸውም እንዲህ አሉ።
Mr. Chairman, thank you for the opportunity to testify before this august body. After 30 years of fighting and war, the guns in Eritrea are silent and peace reigns everywhere. That includes also Ethiopia.
አመሰግናለሁ ክቡር ሊቀመንበር። በዚህ በተከበረ ታላቅ ኮሚቴ ፊት ሐሳቤን እንዳቀርብ ዕድል ስለተሰጠኝ አመሰግናለሁ። ከ30 ዓመታት ጦርነት በኋላ ዛሬ በኤርትራ ጠመንጃዎች ጸጥ ብለዋል። ሰላም በየቦታው ሰፍኗል። በኢትዮጵያም እንዲሁ ነው። ዛሬ በየቦታው ያሉት ኤርትራውያን በደስታ እየፈነጩ ነው። በፍጻሜው ነፃ ሆንን፣ ኃያሉ እግዚአብሔር ይመስገን፣ በስተመጨረሻ ነፃነት አገኘን የሚለውን የሲቪል መብቶች እንቅስቃሴ መፈክርን እየደጋገሙ ነው። ከሆሎኮስቱ ጭፍጨፋ የተረፉት አይሁዶች እኒያን እንደ በግ የታረዱትን አይሁዶች እያስታወሱ ያሰሙትን መፈክር እየደጋገሙ ዳግመኛ አያምጣው፣ ዳግመኛ አያምጣው እያሉ ነው። የኤርትራ የሽግግር መንግሥት የአገልግሎት ተቋማት እንደገና ሥራቸውን እንዲያከናውኑ ደፋ ቀና እያለ ነው። ምግብ ዕደላ ቀዳሚ ቦታ ተሰጥቶታል። ወደቦች እንደዚሁም መንገዶች ሥራቸውን ጀምረዋል። የንግድ እንቅስቃሴ በኤርትራ ውስጥና ከኢትዮጵያ ጋር ቀጥሏል። የዘወትር ምግቦች ዋጋ ከነጻነት በኋላ በነበረው የአንድ ሳምንት ጊዜ ውስጥ እስከ 60% ቀንሷል። በኤርትራ ውስጥ የመብራት አገልግሎት፣ የውሃ አቅርቦት ለ2 ዓመት ተቋርጦ ከቆየ በኋላ አሁን ተጀምሯል። ክሊኒኮች፣ ሆስፒታሎች ይሠራሉ። ሕግና ሥርዓት በየአካባቢው ሰፍኗል። ለ30 ዓመታት ተለያይተው የነበሩ ቤተሰቦች ተገናኝተዋል። ያለ ጥርጥር የኤርትራውያን የሥራ ሥነ ምግባርና ታታሪነት በደቡብ እስያ አገሮች እንደታየ ሁሉ ኢኮኖሚያዊ ተአምር ለመፍጠር ያግዛቸዋል። ቀደም ሲል የነበረው ኢንዱስትሪያዊ መሠረት ከኢትዮጵያ ዓመታዊ ምርት ጋር የሚተካከል ምርት የሚያስገኝና ኤርትራ በመሠረታዊ ሸቀጦች ራሷን እንድትችል የሚያደርግ ከመሆኑም በላይ በአጭር ጊዜ ውስጥ እውነተኛ ኢኮኖሚያዊ ማዕከል እንድትሆን የሚያበረታታ ነው። ገበያን መሠረት ባደረገ አመርቂ የእርሻ ፖሊሲም አገሪቱ ያለ አንዳች ችግር ራሷን እንድትመግብ ማድረግ ይቻላል። በእኔ ግምት ወይም በእርዳታ ሰጪዎችም አሁን በኤርትራ ያለው ረሃብ የመጨረሻው ረሃብ ነው።
The new government in Ethiopia has proven itself to be responsible and trustworthy.
Its respect for human rights
አዲሱ የኢትዮጵያ መንግሥት ኃላፊነት የሚሰማውና አመኔታ የሚገባው ነው። ለሰብአዊ መብት ያለው ከበሬታ በቀድሞው መንግሥት ባለሥልጣናትና የኮሚኒስት ፓርቲው አባላት አያያዙ የታየ ነው። የአሜሪካ መንግሥት በኤርትራ ለ30 ዓመታት በኢትዮጵያም ለ16 ዓመታት የዘለቀውን ጦርነት በማስቆም ታሪካዊ ሚና ተጫውቷል። በለንደን ጉባኤ ረዳት ዋና ጸሐፊ ኮኸን የተጫወቱት አብይ ሚና አካባቢውንና የግጭቱን ባህሪ የሚያውቁት ወገኖች ሁሉ በአሜሪካ እንዲመኩ ያደረገ ነው። ኢህአዴግ በትግራይ ተወላጆች የበላይነት የተያዘ ነው የሚለው ውንጀላ መሠረት የሌለው ነው።
Knowing the tenacity and fiercely independent nature of the Amhara people, there is no other way any force could have passed through their territory except through their consent and participation. Documentary evidence from the area shows the sincerity and involvement of all the people. That's why there is no complaint or opposition from the Amhara people in Ethiopia. The only complaint we hear about is from here, 18th Street in Columbia Avenue.
ኢህአዴግ በባህሪው አልደፈር ባይ በሆነው የአማራ ሕዝብ ባይደገፍ ሳይፈቅድ ምንም ኃይል አልፎት ሊሄድ በማይቻለው በዚህ ሕዝብ መንደር ሊመጣ አይችልም። በኢትዮጵያ የአማራ ሕዝብ ተቃውሞ የሌለው ለዚህ ነው።
Thank you.
Thank you very much indeed. I think today's witnesses
አመሰግናለሁ ብለው በርሄ ሀብተ ጊዮርጊስ ንግግራቸውን ጨረሱ። ሚስተር ዴማሊ፣ በእውነቱ በጣም አመሰግናለሁ። የዛሬ ውይይት ሌላ እርቅ ጉባኤ እንደሚያስፈልግ የሚያመለክት ነው። አቶ በርሄ፣ የሕዝባዊ ሐርነት ግንባር ኤርትራ የመጨረሻ ግቡ ምንድን ነው? ብለው ሚስተር ዴማሊ ሌላውን አከራካሪውን ጥያቄ ጠየቋቸው። አቶ በርሄም መልስ ለመስጠት ጠጋሉ። አስገራሚው በኤርትራውያኑና በኢትዮጵያውያኑ መካከልም ክርክሩ ሊደረግ ሆነ። የመጨረሻው ውይይትም የመጨረሻው ድምፅ አሰጣትም የመጨረሻው ጉባኤም ሊከናወን ተደረሰ። ብዙዎች ጆሮአቸውን ሰጡ፣ የሚባለውን ለመስማት አቆበቆቡ። ውይይቱ ምን መልክ ነበረው ካላችሁ የመጨረሻውን ታሪክ ይዘን እንመጣለን። ለነበረን ጊዜ ሁሉ ከልብ እናመሰግናለን። በቀጣይ ታሪክ እንዲሆን እንዳማረብን አዲስ 1879ን መስለን እንመጣለን። ውድ ቤተሰቦቻችን የሚሰማችሁን ስሜት አድርሱን። ከልብ እናመሰግናለን። እጅ ነስተናል፣ ባርኔጣችንን አውልቀናል፣ ደግመንም ብለናል። እናመሰግናለን።
አዲስ 1879።